ሰላም ውድ የአድናቆት ቲዩብ ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። ከዚህ በፊት እንደምታስታውሱት Gmail ላይ የተለያዩ ቪዲዮዎችን ሰራላችሁ ነበረ። Tip ኦችን እንደዚሁም ደግሞ ሙሉ የኢሜል አጠቃቀምንም ስሰራላችሁ ነበር ማለት ነው። ስለዚህ ያላያችሁት እነዚህን ገብታችሁ መመልከት ትችላላችሁ። በዛሬ ቪዲዮ ደግሞ Gmail ላይ በጣም የሚጠቅማችሁን አንድ ወሳኝ ነገር አሳያችኋለሁ። ቀጥታ ወደዛ ከመሄዳችን በፊት ግን ለቻናሉ አዲስ ሆናችሁ subscribe፣ እንደዚሁም ይህን ቪዲዮ like በማድረግ ብትጀምሩ ቻናሉን ትደግፋላችሁ። አዳዲስ ቪዲዮም ስለቅ ቶሎ ይደርሳችኋል ማለት ነው። አሁን ወደ ዛሬው እንሄዳለን። ስለዚህ ኢሜይላችንን በመክፈት እንጀምራለን። ኢሜይሌን ከስር አስቀምጬዋለሁ፣ እዚህ ጋር እንደምትመለከቱት click አድርግና ከፍተዋለሁ። ከዛ ለምሳሌ እዚህ ጋር መልስ ለመስጠት ወይም ደግሞ አዲስ ኢሜይል ለመጻፍ ልሞክር። ነገር ግን ለምሳሌ እናንተ ተመሳሳይ መልስ የምትሰጧቸው ብዙ ሜሴጆች ሊደርሷችሁ ይችላሉ። ስለዚህ እነሱን 10 ጊዜ በመጻፍ ጊዜ ማባከን አይጠበቅባችሁም። በጣም በቀላሉ አንድ message እንደ template ታዘጋጃላችሁ። ያን message ከዛ ለፈለጋችሁ ሰው በፈለጋችሁ ሰዓት መላክ ትችላላችሁ ማለት ነው። ለምሳሌ ላሳያችሁ። እንደ sample አሁን Microsoft Word ላይ ጽፌ ያዘጋጇት አለች። እቺን አሁን ከላይ ያለችዋን ብቻ እንደ template አስቀምጬ ለብዙ ሰው ልልክ ፈልጌያለሁ ማለት ነው። እንዳልኳችሁ ወደፊት message ሲደርሳችሁ እዚህ ጋር የማስቀምጠውን ለመመለስ ማለት ነው። ኮፒ ያደረኩት ይሄን አሁን የፈለግኩት። ይህንን ወደ template አሁን ለመቀየር ምንድን ነው የምናደርገው? እዚህ ጋር ትመጡና እቺን ስትነኳት የተለያዩ ኦፕሽኖች አሉ። Template የሚል መምጣት አለበት። ካልመጣ ግን ምንድነው የምታደርጉት? እችኛዋን minimize እናርጋትና እንውጣ። እዚህ ጋር የ setting ምልክት አለ፣ እሱን ትነካላችሁ። ከዛ በኋላ see all setting የሚለውን መንካት ነው። ወደዚህ ያመጣችኋል። ወደዚህ ሲያመጣችሁ advanced የሚል አለ እዚህ ጋር የምትመለከቱት፣ እዚህ ላይ click ታደርጋላችሁ። ከዛ በኋላ template ይላል እዚህ ጋር እንደምታዩት። እዚህ ጋር ዝርዝሩን እናንተ ማንበብ ትችላላችሁ። አሁን disable ሆኗል፣ እኔ ጋር enable አድርገዋለሁ። Enable ካደረኩ በኋላ ከስር ልምጣና save እለዋለሁ ማለት ነው። ይሄን ነበር የጻፍነው። አሁን ይሄንን ነው template ማድረግ የፈለግነው። ስለዚህ እዚች ጋር እንመጣለን፣ click፣ ከዛ ወደ ላይ ከፍ ስትሉ template የሚል ቅድም የለም ነበር፣ አሁን መጥቷል። በዚሁ አቅጣጫ ስትሄዱ እኔ እዚህ ጋር አሁን የተለያዩ template ኦችን create አድርጌ ነው ከቲክቶክ ለሚደርሰኝ እንትን በዚህ መልሳለሁ። Subscriber፣ ሌሎች የሚያዘጋጇቸው አሉ። እናንተ ግን አዲስ ለማዘጋጀት አሁን ይህንን ነው ወደ template የምንቀይረው። ስለዚህ በዚሁ አቅጣጫ ትመጡና save draft as template ትሉታላችሁ። እንደምታዩት ከስር ደስ ያላችሁን ስም መስጠት ይቻላል። አዲስ ነው እኛ የፈለግነው። ስለዚህ save as new template ትላላችሁ። ስም ስጡኝ ይላል ማለት ነው። አሁን ለምሳሌ ይሄኛው ከተለያዩ እንትኖች የሚደርሰንን የምንመልስበት ከሆነ እንደዚህ company ብዬ ጻፍኩበት። እናንተ ይህንን የተለያየ ስም መስጠት ይቻላል። ይሄ ችግር የለውም። ስሙን እንድታስታውሱት ብቻ ነው። ከዛ በኋላ save ትላላችሁ። አሁን save ብለናል። ከዛ እዚህ ጋር ስም አስገብታችሁ ለምትፈልጉት ሰው ይሄን መላክ ይቻላል። እንውጣና ግን ሌላ ቀን ነው ብለን ብናስብ አሁን ደግሞ ለሌላ ሰው እንላክ፣ compose እንበል። ከዛ እዚህ ጋር ስም እናስገባ። ለምሳሌ ለዳግም ልላከው፣ እዚህ ጋር ልምጣና እምልከው ግን አሁን አዲስ message መጻፍ አይጠበቅብኝም ማለት ነው። ምንድን ነው የማደርገው? እዚች ጋር እመጣለሁ፣ more option የምትለዋ ጋር፣ ከዛ template። በ template ጋር ስትመጡ እንዳለ ያዘጋጃችሁት ይመጣል። አሁን አብረን ያዘጋጀነው company ነበር። ስለዚህ click አደርጋለሁ። ኢሜይሉ ወዲያው እንደምታዩት ሙሉ በሙሉ ይመጣል። ከዛ send እላለሁ ማለት ነው። በተመሳሳይ ለሌሎች ሰዎችም ይሄን message መላክ ስፈልግ እንደዚሁ template ጋር እየሄድኩ መላክ ነው ማለት ነው። ስለዚህ ለዛሬ ያስኩላችሁ ቪዲዮ ይህን ይመስል ነበር። ቪዲዮ ጠቃሚ ነው ብላችሁ ካሰባችሁና በቀጣይም እንዲህ አይነት ቪዲዮዎችን እንሰራላችሁ ከፈለጋችሁ ይህን ቪዲዮ like በማድረግ እንደዚሁም comment ላይ የተለያዩ ነገሮችን በመጻፍ አሳውቁኝ። ከላይ end screen ላይ የምታዩቸው ቪዲዮዎች አሉ። እነሱን እንድታዩ ጋበዝኳችሁ። አመሰግናለሁ በጣም፣ ቻው።